የምቴና የእንጅላ ጉዳይ አሁንም አየር ላይ እንደተንጠለጠለ ነው። እንጅላ ከዚህ በኋላ ተደብቃ ከእሱ ጋር የድብብቆሽ ፍቅር መቀጠሉን አትፈልገውም። ነገር ግን ምቴ የእንጅላን ከሀገር መውጣት ኦዛን እንደላከለት ደንግጦ በርግጎ ወደ ኤርፖርት ሄዳል። ኤርፖርት ከደረሰ በኋላ እዛ ናስ ከምቴ አያት ጋር ትፋጠጣለች። እሱ ግን ከእንጅላ ጀርባ መጥቶ እጇን እየያዘ ነበረ። የትም አትሄጂም፣ የት ልትሄጂ ነው እያለ ያፈጥባታል። ኦዛን ምን አገባ ይለዋል። ወንድሜ ምን እያረክን ያለው፣ በጣም እየተሳሳትክን ያለው እያለ ኦዛን ይጠይቃል። ምቴ አያገባም እያለ አንተ ዝም በል፣ አንቺ ግን የት ልትሄጂ ነው? ምር የምታስቢው ናዝ ያለችበት ሁኔታ ታቂም እንዴ ብሎ እያፈጸባን ነበረ። ኦዛን በዚህ አጋጣሚ መቴ ላናግርህ ብሎ ይወስደዋል። ምን እያረክን ያለው አብዳል እንዴ? ልጅቷ እንድትሞት ነው እንዴ የምትፈልገው? እሷ የማን ባሪያ ናት? ቆይ እንደ አንተ ከናዝ ጋር እኮ ህይወት እኮ ጀምራል እኮ፣ ትዳር ውስጥ እኮ ነው ያለኸው። እሷ እዛ ቤት ውስጥ እስካለች ድረስ መከራው ይቀጥላል። ምን አለበት እንኳን ነጻነት ብትሰጣት እያሉ ነበረ። ኦዛን ያልገባ ነገር አለ፣ በቤተሰብ መሃል ጣልቃ ትግባ። ናዝ ያለችበት ሁኔታ ታውቅም እንዴ? ናዝ እንጅላ እንደሄደች የምታኮነ ምን ታረጋለች? አንተ ለአንተ ራስህ ጥሩ አይደለም እያለ ነበረ። በዚህ አጋጣሚ ኤንጅላ ወደ እነሱ ትቀርባለች። ኤንጅላ ነይ ተመልሰሽ ወደ ቤት ሂጂ እያላት ነው። በጣም እያስፈራራኝ ነው ያለው፣ በጣም አስፈርተኸኛል። ምን እያሰብክ እንዳለ አልገባኝም፣ ነገር ግን ምንም አልወደድኩትም ይላል ኦዛን። ኦዛን ምቴ በጣም አናድደው ውሸታም አስባልከኝ እያለው ነው። አንቺ ደግሞ አብረን እንሄዳለን፣ ነይ ልሸኝሽ እያላት እሷ አልፈልግም ትሏለች። እጇን ይዘው ግን እየጎተታት ልቀቀኝ እያልኩ እኮ ነው፣ ልቀቀኝ በቃ ከአንተ ጋር ልሄድም አልኩ እኮ ለምንድነው የማትተወኝ ትላለች። በእጇ ፓስፖርቷን ይዛ ታውቂያለሽ ናዜን ካወቀች ምን እንደሚሰማት እንጅላ ለእሷ ማስቢላት እንጂ ባለፈው ምን ብለሽኝ ነበረ? ከእኔ ጋር በማይሆን ነገር መጨቃጨቁን አቆሚና አሁኑን ወደ ቤት ተመለሺ እያላ ነበረ። ኦዛን ከዚህ በኋላ በሁለቱ ጉዳይ ጣልቃ እንደማይገባ ያስጠነቅቃታል። ፓስፖርቷንም ይወስድባታል። እሷ በታክሲ ካልሄድኩኝ ብላ ስትጨቃጨቅ ከሱ ጋር ኦዛን በድንገት ይመጣል። ኦዛን ሲመጣ ስታየው ሁለቱ ወንዶች በእሷ ምክንያት ፊት ለፊት እንዳይጣሉ ስለፈራች ትታቸው ወደ ውስጥ እየገባች ነበረ። ኤንጅላ ትታቸው መንገዷን ስትቀጥል በአንድ በኩል ኦዛን ከምቴ ጋር ሲፋጠጥ እሷን እየጠበቁ ያሉት እንግዶችና የኤንጅላ ዘመዶች ግን ግራ ተጋብተው ተጨንቀዋል። ሀሊል ዝም ብለህ ትከተዋለህ አይደል ያገኘኸውን ነገር፣ አንተ እኮ ሕፃን ልጅ አይደለም ይላል። አሁን ኤንጅላን ሊያገባት የተቃረበው ከድር የሚባለው ወጣት ይህ ልጅ ትዕግስቱን ለመቆጣጠር በጣም ብዙ ጣረ። ኤንጅላ ግን ከቤት ከወጣች ብዙ ጊዜያቶች ተቆጠሩ። ምሽቱን በሙሉ እየጠበቋት እሷ ግን አልመጣችም። እባክህ ከድር የኔ ልጅ ተረጋጋ ትለዋለች እናቱም። የኤንጅላም አያት ትመጣለች ትመጣለች የሆነ ነገር ለመግዛት ሄዳ ነው እያለቻቸው ነበረ። ሰዎች ምንድነው ልክ እንደማናቅ የምንሆነው ምንድነው? ኢስታንቡል ከተማ እኮ ነው ያለነው። በቀን በቀን የሚወጣውን የሚለቀቀውን ጋዜጣ እናነባለን። ከተማው ምን አይነት ሁኔታ ላይ እንደደረሰም እናውቃለን እየተባባሉ ማውራት ጀመሩ። ከድር ኤንጅላን ሊያገባት የመጣ ወንድ ዝም ብሎ ይቁነጠነጣል። ሊነሳ ይልና እናቱ ደግሞ መልሳ እባክህ ተቀመጥ ብላ ጠይቋለች። ከዛ ደግሞ ያስብ ያስብና ኧረ ይህች ልጅ ቆየች እኮ እያለ አሁንም ማሳበቡን ይጀምራል። ዢያ በሌላ በኩል ለምቴ ደጋግሞ ይደውልለታል። ኧረ እኔም ደውዬለታለሁ በፍጹም አያነሳም ትላለች ናዝ። ናዝ እንደዚህ ስትል ስልኩን በድንገት ምቴ ያነሳል። ዢያ ከዛ አንተ ልጅ ጠፍተህ ነው አመጣም እንዴ እያሉ ነበረ። አያቴ ይቅርታ፣ በጣም መንገድ ተዘጋግቶብኝ ነው ያረፈድኩት፣ ይቅርታ እደርሳለሁ እንዳትሄዱ እያለ ነበረ። እኛ ሄደናል እኛ ሄደናል፣ ራስህ ስትመጣ የፈለግከውን ነገር መመገብ ትችላለህ በማለት ዢያ ስልኩን ይዘጋዋል። ከዛ በኋላ ናዝ የት ነው የምንሄደው እያለች ነው። ዣ ሁለታችሁም ወደ ቤት ሂዱ እያለ ነው። ሚስቱ ፌሩሳንና እሷ ወደ ቤት እንደሄዱ ነገር ግን እሱ የሚሄድበት ቦታ እንዳለ ይናገራል። በዚህ አጋጣሚ እሷ እኔ ግን ቤት ቤት ደስ ይለኛል፣ ጨንቆኛል፣ ማለት የሆነ መግዛት የምፈልገው ነገር አለ ትላለች። ምን ችግር አለ ታዲያ ልጆቹ ይገዙልሻላ ታዲያ አንቺ እኮ መንከራተት አይጠበቅብሽም ብሏቸው ትቷቸው ይሄዳል። ናዝ እኛ ቤት ውስጥ ግን ምናምን የሚባል ነገር የለም አርፈሽ የምትባዩን አድርጊ ትላታለች። ፌሩሳን ከቀናት በፊት ባሏ የሚገርም ቅጣት ቀጥቷት ነበረ። እንጅላ ከደቂቃዎች በኋላ ቤት ደረሰች። እቤት እንደደረሰች አክስቷ ልትበላ ደረሰች። አንቺ የት ነበርሽ እያለች ስትጮህባት ነበረ። ሁሉንም ነገር እነግርሻለሁ አሁን አትጩሂብኝ እያለቻት ወደ ውስጥ እንደገባች ከድር አያት። ሊያገባት የተቃረበ ወንድ ሲያያት በውበቷ ተደሞ አይኑ ተጎልጉሎ ሊወጣ ደረሰ። በጣም ወደዳት። አንዴ ከንፈሯን አንዴ አፍንጫዋን እያየ ነበረ። ወንድ አያቷ ኤንጅላን የት ነበርሽ አንቺ የት ነው ስትርመጠመጫ ያመሸሽው ብሎ ሲቆጣን ነበረ። ከድር ግን ኧረ ይህች ልጅ እንዴት ነው የምታምረው? ኧረ ፎቶ ላይ እኮ እንደዚህ አታምርም እያለ ሊጨብጣት ተነሳ። ከጨብጣት በኋላ ምን ነው በሰላም ነው ብሎ እየጠየቃት እሷ ግን እንዲህ እንዲህ ነው ብላ መመለስ ስለማትችል ቡና ላምጣላችሁ ብላ ወደ ውስጥ ገብታ ለመሸሽ ሙከራ እያደረገች ነው። ኤንጅላ እነሱ ለመሸሽ ብላ ቡና ለማፍላት ወደ ውስጥ እንደገባች እች ልጅ በዚህ ውበቷ እንዴት እስካሁን ድረስ ባል አላገባችም ወይስ ተፋታ ነው እዚህ እኛን የሚያደርቁን ይላል ከድር ለእናቱ። ኧረ አንተ እንደዛ ይባልም እያለች ትጠይቀዋለች። ኤንጅላ ወደ ማብሰያ ክፍል ከገባች በኋላ ቅድም ስለተፈጠረው ነገር እያሰበች ማልቀስ ጀምራለች። ናዝም ብትሆን እሳት ጎርሳ ተናዳ እቤት እንደደረሰች ዝም ብላ ወደ ውስጥ እየገባች ቤልጊን የመቴ አክስት ምን ተፈጠረ ናዝ እስኪ ንገሪኝ ትልና ፌሩሳንን ፊት ለፊት አገኘቻት። ፌሩሳን ምንድን የተፈጠረው ቶሎ ብለሽ ንገሪኝ ትላታለች። መቴ ተጠርቶ ነበረ። ናዝ ከመጣሽ በኋላ ግን እሱ ቀረ። ለዛ ነው እንደዚህ የተናደደችው። አሁን ጥያቄሽን ከጨረሽ ልግባ ትላትና ቤልጊንን ትታት ወደ ውስጥ ትገባለች። ታንሱም ትመጣለች። ታንሱ የቤልጊን እህት መታ ምን ተፈጠረ እያለቻት ነበረ።
ኧረ እኔ ምንም አላውቅም ብላ እሷም ወደ ውስጥ እየገባች ነው። እንጅላ ከደቂቃዎች በኋላ ያፈላችውን ቡና ለሁሉም እያቀበለች ነው። ከዛ መሃላቸው ትቀመጣለች። አሁን ሁሉም ፊት ለፊት መፋጠጥ ይጀምራሉ። አሁን እኔ እዚህ አካባቢ ለመኖር አስቤያለሁ ይላል ከድር። እናቱ ደግሞ ኧረ መጀመሪያ የነበርንበት ሰፈር አየሩ በጣም ቆንጆ ነው፣ ይሄ ሰፈር አየሩ በጣም ይከብዳል፣ ከባድ ነው እያለች ነበረ። ከዛ ይቀጥልና ስለሚሰራው ስራ መናገር ጀመረ። እንዲህ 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 ነው ምሰራው እያለ እየዘረዘረ ከዛም በኋላ ቅርብ ጊዜ ከእናቱ ቤት አጠገብ የሰራውን ቤትም ይገልጻል። ይህ ማለት ከእናቱ ጋር ጎረቤት ለጎረቤት ሆኖ ነው የሚኖረው። ኤንጅላን ብትሆን እንደዚህ አይነቱን ህይወት ካሁኑ እንድለምደው አይነት ማስጠንቀቂያ ንግግር ነበረ። በድንገት ግን እና መቼ ነው እናትና አባትሽ የሞቱት ብለው ጠየቋት። ይህንን የማይጠየቅ ጥያቄ ሲጠይቋት ኤንጅላ ልቧ ትርክክ ይልና ትታቸው ወደ ውስጥ ትገባለች። ወደ ውስጥ እንደገባች ከድር ይከተላታል። ውሃ ስጭኝ እያላት ነበረ። ውሃ ሰጥታው እየጠጣ እያለ ናስ ትደውልላታለች። ናስ ስትደውልላት ነገር ግን እሷ ስልኩን ማንሳት አልፈለገችም። ዝም ብሎ ስልኩ ይጠራል። ማናት ናዝ ብሎ ይጠይቃታል። አለቃዬ ናት ብላ ተመልስለታለች። እና ስልኩን አታነሹም እንዴ ብሎ ይመልስላታል። አይ ችግር የለም መሽቷል እያለችው ነው። ይኸውልሽ አሁን ሁሉን ነገሮች ቶሎ ቶሎ ማፍጠን እንችላለን። እኔ አያቶችሽ ሀሳቡን ተቀብለውታል፣ አክስትሽም ጥያቄውን ወደዋለች። ማንም የሚቃወመኝ አይኖርም እና ነገሮችን ቶሎ ቶሎ ብናፈጥናቸው ምን ታስቢያለሽ ይላታል። እና ምንም ሳንተዋወቅ ነው የምንጋባው ብላ ጠየቀችው። እሺ እንተዋወቃለን። እና እንዴት ነው ግን እንደዚህ ቆንጆ ልትሆኝ ይቻልሽ? እኔ እኮ በፎቶ ሳይሽ እኮ በጣም የተጋነነ ውበት ያለሽ አልመሰለኝም፣ ግን ደግሞ በጣም ቆንጆ ነሽ። ቆይ ግን ፈተሽ ነው እንዴ እኔን ለማግባት የወሰንሽው እያላን ነበረ። እሷ ግን ኧረ በጭራሽ ትለዋለች። እሺ ጓደኛ ፍቅረኛ ምን አለሽም? ከፈለግሽ እኔንም ጠይቅኝ እያላን ነበረ። አይ ለማወቅም አልፈልግም፣ ነገር ግን አልጠይቅህም እያለችው እንደዚህ ስትናገር ማለቴ ቀደም ብለሽ እንተዋወቅ ብለሽ ነበር ለዛ እኮ ነው ይላታል። እሷ ግን ምንም አይነት ፍላጎት እንደሌላት በፊቷ ምልክት አሳየችው። ከዛ በኋላ ወጥታ ትታው እየሄደች ነበረ። ከድር ካሁኑ በጣም ብዙ መታገስ ያለበት ነገር አለ። ዝም ብሎ ቆሞ ያስባል። ናዝ ወደ መኝታ ክፍሏ ከገባች በኋላ ምቴ እስካሁን አልመጣም፣ ተናዳ እየጠበቀችው ነበረ። ደጋግማ ስልክ ትደውላለች፣ እሱ ስልኩ አይሰራም። ቤልጊን መጣች። ቤልጊን የሚጠጣ ትኩስ ነገር ይዛላት ከመጣች በኋላ የኔ ውድ ናዝ ምን ሆንሽ ብላ ወደ እሷ ትቀርባለች። ናዝ ግን ተረብሻ ነበረ። ምንም አልገባኝም፣ እኔ እዚህ ቤት ስመጣ ጭንቅ ይለኛል፣ ወደ ቤቴ መሄድም እፈልጋለሁ። ምንድነው ቆይ የምታስቡት እናንተ? እናንተ ግን ታስገድዱኛላችሁ ትላለች። እና አሁን ስለምን አትሄጂም? ለወላጆችሽም መናገር እኮ ትችያለሽ፣ ግን የሚመጣውን ነገር ያው ትችያለሽ እያለቻ ነበረ። ኧረ እና እያስፈራራሽኝ ነው ትላታለች ናዝ። ቤልጊን ግን እኔ እንግዲህ ናዝ ለአንቺ ደስታ ብቻ ነው ማስብልሽ፣ ደስታ ብቻ ነው የምመኘው፣ ሌላ ግርግር አልፈልግም፣ ጥሩ ነገር ብቻ መስማት ነው የምፈልገው ትላትና ትታት ትሄዳለች። አሁን ዣ ከታናሽ ወንድሙ ጋር መከራውን በልቶ ሲሰራበት የነበረው ቦታ ይመጣል። አሁን ዣ በጣም ሀብታም ሆኖ ወደዚህ ቦታ ከጠባቂዎቹ ጋር መጥቶ ወደ ውስጥ ይገባና ዞር ዞር እያለ ያያል። ከዛም ከዓመታቶች በፊት እናታቸው ታማ እንዴት ፋርማሲ ገብተው መድኃኒት እንደሰረቁ እያስታወሰ ነበረ። ዣ እንደዚህ አይነት መከራ በልቶ ይህ ሁሉ ሀብት አፍርቶ ከተወሰኑ ደቂቃዎች በኋላ ምቴና ኦዛን ተያይዘው ወደዛ ቦታ ይመጣሉ። ምቴ ብቻውን ወደ ውስጥ ገባ። ወደ ውስጥ እንደገባ የታባ ጠፍተህ ነው ብሎ ዣ ሲጮህበት ነበረ። ያው አንዳንድ አስፈላጊ ማድረግ የነበሩብኝ ነገር ነበር አያቴ፣ ለዛ ነው መንገድም ተዘጋጋ፣ ለዛ ነው ያረፈድኩት እያለ ምቴ ቀለል አድርጎ ተናገረ። ዣ በዚህ አጋጣሚ አሰባሰበና ምንድን ያልከው ይልና ደጋግሞ በጥፊ ይመታዋል። እንዴት እንደዚህ ትላለህ አንተ? ከቤተሰብ የሚበልጥ ነገር አለ እንዴ? አስፈላጊ ነገር ቀበጥሴ ምናምን የምትለኝ እያለ አሁንም ዢያ ሲመታው ነበር በጥፊ። በጣም ታሳዝናል፣ ታናድዳለህ። ከቤተሰብ ምንም የሚበልጥ ነገር የለም። የእኔ መገኛ እዚህ ነው። እሺ እኔ ከዚህ ነው የመጣሁት። በደንብ ተመልከተው። የእኔ አስተማሪ ወላጄ ይሄ ቤት ነው። ሁል ጊዜ እዚህ እየጠፈጠፉ ነበር ሲያኖረኝ የነበረው። ነገር ግን ለምን ይመቱኛል ብዬ ጠይቅ ነበረ። በተለይ አባቴ ከህይወቴ በልጅነቴ ነበር የወጣው። እናታችን በጣም ታማ ነበረ። ከታናሽ ወንድሜ ጋር ምንም የለንም ነበረ። በቃ በቀን በቀን የምንሰራውን ገንዘብ ለምግብና ለእሷ መድኃኒት ነበር የምናውለው። በጉልበታችን ነበረ ሁል ጊዜ ስራ የምንሰራው። ተመልከት እስኪ እንዴት ታግለን እዚህ ደረጃ እንደደረስን። እኔ ዢያ የሆንኩት ሰው የሆንኩት ከዚህ ተነስቼ ነው። ህይወቴን የሰጠሁት፣ ደሜን ነው እዚህ የሰጠሁት፣ መከሬን በልቼ ነው እዚህ የደረስኩት። ታውቃለህ፣ የሰው ልጅ ፈተና ካላጋጠመው ሰው አይሆንም፣ ከንቱ ነው የሚሆነው። አንተ እስከ ጀርባ ማን አለ? የትኛው ጥረት ነው እዚህ የደረሰ? እኔ መብትህን ባልሰጠ፣ ያለኝን ነገር ባላወርስ ብተወ ምን ላይ ትወድቃለህ? አስበው ታውቃለህ? ግን ይህ ሰውነትህ ይህ ቆዳ መከራ ካላየ፣ ካልለፋበት፣ ካልሰራበት ከንቱ ነው፣ ቆሻሻ ነው እያለው ነበረ። ዢያ ዛሬ ከልቡ ሆኖ ነበረ በደንብ አድርጎ የመከረው። እንደዚህ በጥፊ መቶት መክሮት ምቴ በጣም ፈርቶ እያለቀሰ ዢያ ትቶት ይሄዳል። ትቶት ከሄደ በኋላ በጣም ማሰብ ጀመረ። ግድግዳውን ተደግፎ በውጭ በኩል እያየ ሲያስብ ኦዛን ወደ ውስጥ ገባ። እንዴ ምቴ ምንድን ነው የተፈጠረው? እንዴ ዢያ እኮ ምንም ቀና ብሎ እንኳን አላየኝም እኮ መጥተዋል እንዴ? ኧረ ጉድ ፈላ። ይወድሃል ማለት ነው በቃ አየህ፣ ስለወደደ ነው መታ እያሉ ነበረ። ምቴ በዚህ አጋጣሚ ቀና ብሎ ኦዛንን አየውና በቡጢ ፊቱን ይመታዋል።
እኔም ስለወደድኩ ነው የመታውክ፣ ገባህ አይደለ ይለውና ትቶት ይሄዳል። ኦዛን ግራ ገብቶት ምቴ ትቶት ሲሄድ እያፈጠጠበት ነበረ። እንጅላ ቤት መታለች። እንጅላ ቤት እንደመጣች ከቀናት በፊት ሊያገባት እየተዘጋጀው ከድር በጣም በውበቷ ተገርሞ አሁኑኑ ቀለበት ካላሰርኩላት ብሎ እየጠየቀ ነበረ። እንግዲህ ልጆቹ ተዋደዋል፣ ያው ከዚህ በኋላ ምንም መታወቅ አይጠበቅባቸውም እያለች የከድር እናት ትናገራለች። የከድር እናት እንዲህ ስትል ከድርም ከአፏ ይቀበልና እና ልጃችሁን ለመስጠት ፈቃደኛ ናችሁ አይደላችሁም ብሎ በድፍረት ይጠይቃል። እንዲህ ነገሩን ሲያፈጣጥነው እናቱ እረ አረጋጋው እያለችው ነበረ። የኢንጂላ አክስት ግን ደስ ብሏት ነው ሁሉንም ነገር የምትከታተለው። የኢንጂላ አክስት ደስ ብሎናል እያለች ነው። የአክስቷ ባለም ቢሆን አዎ ደስ ብሎናል ውሰዷት በማለት ፈቃደኝነቱን ሲገልጽ፣ በዚህ አጋጣሚ ኤንጅላ ደንግጣ ከተቀመጠችበት ትነሳና ወደ ማብሰያ ክፍል ትሄዳለች። አክስቷን አንድ ጊዜ ላናግርሽ ብላት ወደ ውስጥ ከገባች በኋላ ምር የምታስቢው ምር የምትፈልጊ እንጅላ አላማሽ ምን እንደሆነ አልገባኝም። መጀመሪያ እኮ ተስማምተሽ ነበረ። ቆይ እኔ ስራ አጥቼ እንድኖር የምፈልጊው እያለች ስትጮህባት ነበረ። እንጅላ ከዚህ በላይ ዋጋ መክፈል አልችልም እያለች ነው። እንጅላ ካሁኑ በጣም ፈርታለች። ፍርሃቷንም በዚህ መንገድ ስትነግራት አይመለከተኝም፣ አያገባኝም፣ ለአንቺ ብዬ ጎዳና ላይ መውጣት አልችልም። እያየሽ ነው አይደል የተፈጠረውን ነገር እስኪ ተመልከች። እኔ ከዛ ቤት ከወጣ ምን እንደምሆን ወደ ክፍለ ሀገር ሄዳለሁ፣ ያንን መከራ የሆነ ስራ ሰራለሁ። እሱን እንደ የምፈልጊው ይሄ ለእኔ ይገባኛል። ለአመታት ያህል እኮ እኔ ከጎንሽ ሆኜ ሳሳድግሽ ነበረ ስትላል ነበር። በዚያ አጋጣሚ ከድር በውስጥ በኩል ሆኖ 10 ጊዜ እየዞረ ወደኋላ ይመለከታል። ችግር አለ እንዴ እያለ እየጠየቀም ነበረ። እንዲህ እያለ እየጠየቀ ኧረ ምንም ችግር የለም ይመጣሉ እነሱ እያለ የኤንጅላ አክስት ባል ይመልሳል። ከዛ እነ ኤንጅላ ተመልሰው ይመጣሉ። አሁን ናዝ አልጋዋ ላይ ጋደም ብላ አጠገቧ ማንም የለም። ዝም ብላ ስለ ምቴ ታስባለች። ምቴ የት ጠፍቶብኝ ነው ብላ ታስባለች። የሆነ እስር ቤት ውስጥ የገባች አይነት ስሜት እየተሰማን ነው። በዚያ አጋጣሚ ወደ ኤንጅላ ለመደወልም ሞከረች። ወደ ኤንጅላ ለመደወል ስታስብ ከድር ደግሞ ለኤንጅላ ቀለበት ካላሰርኩላት እያለ ነው። ቀለበት ልሰርልሽ ሲላት ኤንጅላ ባትስማማም ነገር ግን በቤተሰቧ ግፊት ቀለበቱን ለማሰር ተስማማች። ቀለበቱን እያሰሩ ናቸው። አጎቷ መጥቶ በመቀስ በመካከላቸው ያለውን ሪቫን እየቆረጠ ነበረ። የኔ ውድ ልጅ ትላለች የከድር እናት። ከድር በዚህ አጋጣሚ ከኤንጅላ ጋር ቀለበት ካሰረ በኋላ እስከሚስማት ድረስ ጉጉቱ መከራ ነበረ። ሊስማት በጣም ጓጓ። የእሱን ጉጉት የተመለከተችው እናቱ ሊስማት ሲሞክር ደግሞ ሌላ ውዥንብርና ጭቅጭቅ እንዳይፈጠር በጣም ስለፈራች የኔ ውድ ልጅ ና ልቀፍ እንኳን ደስ አለ ብላ እያቀፈችው ልታረሳሳው ብዙ ታገለች። ኤንጅላና ከድር ጎን ለጎን ተቀምጠዋል። ፎቶ እያነሳቻቸው ነበር አክስቷ። ኤንጅላ ፎቶ እየተነሳች ከድር እየሳቀ በጣም ደስ ብሎት እቺን ቆንጆ አገኘዋት እያለ ሲያስብ፣ ነገር ግን ኤንጅላ እየታመመች ነበረ። እንጅላ ማስመለስ እየጀመረች ነው። በዚህ አጋጣሚ ወደ ውስጥ ገብታ ስታስመልስ ከድር ችግር አለ እንዴ? ችግር አለባት እንዴ ልጅቷ ብሎ መጠየቁ አልቀረም። በዚህ አጋጣሚ አያቷና አክስቷ እየመጡ ናቸው። አያቷ እንጅላን ትረዳታለች። ከዚህ ቀደምም ያለ ፍላጎቷ ማታፈቅረውን ሰው ስላገባች ይህን ህይወት ታውቀዋለች። ስሜቷን ስለምትረዳ ችግር ካለ በግልጽ ንገሪኝ እሺ ብላ ስትጠይቃት ነበረ። እንጅላ ምንም አልሆንኩም ትላለች፣ የምትደብቀውን ደብቃ። አክስቷ ግን ኧረ ይሄ ሁላ ትወና ነው፣ ተያት ተያት፣ ስታስመስል ነው፣ በጣም ስለተጨነቀች ነው በማለት ትመልሳለች። እኮ ለምን ተጨነቀች ትላለች አያቷ። በቃ የተጨነቀችውማ አዲስ ስለሆነች ነው ለትዳር፣ ሁላችንም እኮ መጀመሪያ ስናገባ እንደነግጣለን ትላለች የኢንጅላ አክስት። የኢንጅላ አክስት ለራሷ ጥቅም ብላ የእህቷ ልጅ እንዲህ መስዋዕት ስታረጋት፣ ከድር ግን ይህንን ነገር አልወደደውም። ሴት ልጅ በአንድ ጊዜ በድንገት ስታስመልስ ሲመለከት ሌላ ነገር ማሰብ አይችልም። ስለዚህ የኢንጅላን አጎት ላናግር ብሎት ወደ ጥግ ወስዶና እባክህ የልጅ ልጅ ችግር ካለባት የምትታመም ከሆነ ግልጹ ንገረኝ እባክህ፣ እኔ በኋላ የተብኳካ ነገር ውስጥ መግባት አልፈልግም ብሎ ሲጠይቀው ነበረ። ተረጋጋ ከድር ተረጋጋ፣ እሷ በጣም ደህና ናት፣ ይህ ድንገት እኮ የሚያጋጥም ነገር ነው እያለ ሲያጽናናው ነበረ። በዚህ አጋጣሚ ኤንጅላ ቦርሳ ውስጥ መድኃኒት አለ ይዘሽ ነይ ብላት አክስቷ ልካን ነበረ። አክስቷ ወደ ኤንጅላ ቦርሳ ስትጠጋ ቦርሳውን ስትከፍተው ውስጡ ማት ገንዘብ ነበረ። ገንዘቡን ይዛው መጣች። ፊት ለፊቷ እያሳየቻት ነው። ምንድን ከየት የመጣው? ምን እያሰብሽ ነበረ? እያመለጥሽ ነበር እንዴ ብላ ጠየቀቻት። እንጅላ ከዚህ በኋላ ሁሉም እቅዷ ስለከሸፈ አዎ እያመለጥኩኝ ነው ብላ ተናገረች። ከዚህ በኋላ እውነቱን የምትደብቅበት ምንም ምክንያት የላትም። እያመለጠች እንዳለ ለአክስቷ እየነገረቻት አያቷ መታ በድንገት ምሮ የምትጨቃጨቁት እንጅላ ምን ነካሽ? የሆነ ነገር ካለ ንገሩኝ ለእኔ በግልጽ ስትል፣ ነገር ግን እሷ ምንም አልተፈጠረም ትላለች። እንጅላ አሁንም የምትደብቀውን ነገር ደብቃ እንደዚህ ከአያቷና ከአክስቷ ጋር ስትፋጠጥ፣ ከድር ደግሞ ስለወደዳት ብቻ ወደ ማብሰያ ክፍል እየገባ ነው። ሴቶቹ ወዳሉበት ክፍል ገባ። ችግር አለ እንዴ ብሎ እየጠየቀ ነው። ችግር የለም ከድር ደህና ናት፣ ደህና ናት፣ የሆነ የበላችው ነገር አልተስማማትም ለዛ ነው እያለች አክስቷ ተመልሳለች። ከደቂቃዎች በኋላ ምቴና ኦዛን ወደ ቤት እየመጡ ናቸው። ምቴ በጣም ስሜታዊ ሆኖ እጁን እያወራጨ ኧረ ወደዛ እያለ ወደ መኝታ ክፍሉ እየሄደ ነበረ። እንደዚህ ሆኖ ወደ ውስጥ እየገባ የተመለከተችው አክስቱ ቤልጊን ከኋላው እየተከተለው የነበረውን ኦዛንን ቆይ ምን ሆናችሁ ነው ብላ እየጠየቀችው ነበር። እኔ እንዳትጠይቂ እሱ ራሱ ጠይቂው እያላት ተናዶ እሱም ወደ ውስጥ ይገባል።
ምቴ ግን ገና በአያቱ እንኳን በጥፊ ተመቶ እንደመጣ ገና የናዝ ጭቅጨቃ ይጠብቀዋል። ቤልጊንና የገዛ እናቱ በር ጋር ቆሞ ሁሉም ነገር መስማት ጀመሩ። ናዝ ገና ምቴ እንደገባ በነገር እየበላችሁ ነበረ። ምቴ የት ነበርክ? የት እንደነበርክ ንገረኝ ትለዋለች። እሱ ይጮኋል። በጣም አስፈላጊ ጉዳይ ገጥሞኝ ነው እያላት ነው። ምንድነው አስፈላጊው ነገር ትላለች እሷ። አስፈላጊ ነገር ነዋ፣ ለምን ብዬ ነው ምነግርሽ? እንደ አንቺ ልጅ ተይኝ እንጂ ምንድነው የምታስቢው እያላን ነበረ። ነገር ግን ናዝ ጭራሽ ባሰባት። ናዝ መጨቃጨቅ የማይሰለቻት ልጅ ከምቴ ጋር ሌላ ጠብ ውስጥ ገባች። ድምፃቸው ውጭ ድረስ ይሰማል። ሁለቱ ሴቶች በውጭ በኩል የምቴ አክስትና እናት ቆመው እየሰሙ ነበረ። መልስልኝ እያለች ናዝ ትጮኻለች። ናዝ ጎሮሯ እስኪሰነጠቅ ድረስ የት ነበርክ እያለች ስትጠይቀው እንጅላ በውስጥ በኩል አክስቷን እያገዘቻት የሆነ የሚበላ ነገር እያቀረበች ነበረ። በድንገት ናዝ የደወለችላት። ናዝ ዛሬ ስትደውሊ ለሶስተኛ ጊዜ ነው። ኤንጅላ ስልኩን ታነሳዋለች። ኤንጅላ የት ያለሽው እያለች አልነበረም። እንደዚህ ስትላት ኤንጅላ እንዴ ምን ብዬ ነግሬሽ ነበር ናዝ፣ ዛሬ አያቴ መጥተዋል፣ የቤተሰብ ነገር አለኝ፣ እነሱ ጋር ቆያለሁ አላልኩሽም እንዴ ስትላት ነበረ። አክስቷ ኧረ እባክሽ ስልኩን ዝጊው እያለቻት ነው። በዚህ አጋጣሚ ኤንጅላ እኔ ዛሬ አሁን ያለሽበት ቦታ መምጣት አልችልም ስትላት ናዝ ግን ትመጫታለሽ ወደሽ ነው እያለቻት ነው። ያለችበት ቦታ እንድትመጣ ስትጠይቃት ኤንጅላ ተረብሻለች። ለምን ናዝ እንደዚህ እንደምታስቸግራት ያልገባት የእሷ አያት ኧረ ይህችን ልጅ የሆነ ነገር ስነስርዓት አስይዟት አሁን ስትጋባች ልጅ ከዛ ቤት ስትወጣ ምን ልትሆን ነው ያለ እሷ አይሆንላትም ማለት ነው እያለች ትጠይቃለች። አሁንም ኤንጅላ የሚቀራረበውን ነገር ልታቀራርብ ወደ ዋናው ክፍል ከመጣች በኋላ ናዝ ደውላለች ልሄድ ነው እያለች ነበረ። ከድር በዚህ አጋጣሚ ግን እንደዚህ ነገር አግባብ ነው ማለት አንቺ የግል ህይወት እኮ አለሽ፣ ከቅድም ጀምሮ ስደውልልሽ ነበረ፣ ምን ማለት ነው ይሄ በማለት ኮስተር ብሎ ይጠይቃታል። እሷ ግን እኔና ናዝ ማለት በቃ ልክ እንደ አሰሪና ሰራተኛ አይደለንም፣ እኔና እሷ ማለት ልክ እንደ እህትማማቾች ነን፣ ከልጅነታችን ጀምሮ አንድ ላይ ያደግነው እና ምናልባት አሁን ቢሆን አጋጣሚ ፈልገልኝ ይችላል ትላለች ኤንጅላ። ኤንጅላ በዚህ አጋጣሚ ይህን ቤት ለቃ መሄድ አይጠበቅባትም ነበረ። ከድር አደርስሻለሁ እያላን ነው። እንደዚህ ሲላት እሷ አልፈልግም እያለች ነው። አሁን ምቴና ኦዛን ተጣልተዋል። ኦዛን ገና ከናዝ ጋር ይጣላል። ምቴ ቀደም ብሎ ምንድነው ያጋጠመ ከባድ ነገር ተብሎ ሲጠየቅ ከናዝ እሱ ኤርፖርት እንደነበር ነግሯታል። ኤርፖርት ምን ሊያደርግ እንደሄደ ስትጠይቀውም በዚህ አጋጣሚ ኤንጅላ እያመለጠች እንዳለ አስረድቷታል። አሁን ናዝ በጣም ተናዳና ስሜት ውስጥ ሆና ኤንጅላን አጣርፋት እቤት እንድትመጣ እያደረገቻት፣ ኦዛን ደግሞ ገና ከናዝ ጋር ስለሚጣላ በጣም ፈርቷል። ምቴ በጣም ታሳፍራለሽ፣ እሺ ካድከኝ ክደኸኛል፣ በጣም የምታሳፍር ሰው ነህ እያሉ ነበር። እኔ ምን ላድርግ፣ መጀመሪያ እዚህ ጉዳይ ውስጥ እጅን አታስገባ ብዬ ነበረ፣ አንተ ግን ያንቀለቅልሃል እያለ ምቴ ይመልስለታል። ምቴ አያገባኝም የራስ ጉዳይ እያለ ከድር እናቱንና ኤንጅላን ይዟቸው ወደ እነ ምቴ በር ጋር መጥተዋል። ኤንጅላ ከመኪና ውስጥ ወጣች። ከድር ከመኪና ውስጥ ዘሎ ይወጣና በሩን ከፍቶላት እና እስካሁን ድረስ እኮ ስልክሽን አልሰጠሽኝም ብሎ ሲያፈጥባት ነበረ። እሷ ግን ልታናግረውን ፈቃደኛ አይደለችም። አክስቴ ትሰጣለች ስልኬን ብለው ምንም ሳትለው ወደ እነ ምቴ በር ጋር እየጠጋች ደውሉን እያጫች ነበረ። ከድር እታገስሻለሁ እያለ ከራሱ ጋር እያወራ ከዛ በኋላ ቆሞ እናቱ ተመልከታት፣ ይሄኔ እኮ ይሄ ቤት የእሷ እየመሰላት ነው ትለዋለች። እማዬ እኔ ግን ፈርቻለሁ፣ እች ልጅ እርጉዝ ናት እንዴ እያላን ነበረ። ፈጣሪ ይቅር ይበለ እንደዛ ይባልም አንተ ልጅ ምሮ የምታስበው እያለችው ኤንጅላ በሩ ተከፍቶላት ወደ ውስጥ እየገባች ነው። ወደ ውስጥ ስትገባ ሁለቱ ወንዶች አዩት። ምቴ ደረጃው ላይ እየወጣች ካያት በኋላ እየተከተላት ነው። ኤንጅላ ቀስ ብላ ወደ ናዝ ክፍል እየገባች ነው። ቀስ ብላ በተረጋጋ መንፈስ ወደ ክፍሏ ስትገባ ናዝ ቀና ብላ ወደ ኤንጅላ ቀረበች። ከዛ አንድ ጊዜ በጥፊ ታጮላታለች። ምር የምታስቢው በጣም ባለጌ ነሽ፣ እንዴት እንደዚህ ይደረጋል? እንዴት ጥለሽኝ ትሄጃለሽ? እያመለጥሽ ነበር እንዴ ብላ ልትደበድባት እየሞከረች ስታንቃን ነበረ። ጸጉሯን እየጎተተች ስሚ፣ እኔ እኮ በህይወቴ አማራጭ የለኝም ታውቂያለሽ፣ ምንም ጓደኛ የለኝም። በጣም ታስፈልጊኝ ነበረ። በዚህ ሰዓት ብቸኛ ነበርኩኝ። ቆይ እኔ ላንቺ ብዬ ከስንት ሰው ጋር ነበር ስጣላ የነበረው። በጣም ነው የምታሳፍሪው። እንዴት እንደዚህ ይደረጋል? እኔና አንቺ ጓደኛሞች አይደለ እንዴ? እኔና አንቺ ማለት እንደ እህትማማቾች አይደለ እንዴ? በጣም ነው የምታሳፍሪው እያለች ልትደበድባት ደረሰች። በዚያ አጋጣሚ ነበረ እንጅላ ቆይ አንድ ጊዜ ናዝ ምን መሰለሽ እያለቻት የነበረው አልሰማሽም፣ አልሰማሽም፣ ትሰሚኛለሽ፣ እገልሻለሁ ብላ ወደ እሷ እየጠጋች ነው። ናዝ እንጅላን ካልደበደብኳት እያለች ስትጮህባት፣ ምቴ ደግሞ ወደ ውስጥ ገብቶ ሊገላግላቸው እየሞከረ ኤንጅላ ምቴን ካልወጣ እያለችው ነው። ውጣ ብላው በር ጋር እንዲቆም ነግራው በር ጋር ቆሞ እያዳመጣቸው ናዝ በጣም ውስጧ ተጎዳ። ናዝ አንድ ቀንም እንኳን ኤንጅላ እንዲህ ታረገኛለች፣ ድንገት እልም ብላ ትጠፋለች የሚል ሀሳብ አልነበራትም። ቢያንስ ቢያንስ እንኳን ቻትኝም ነበረ። ቆይ ምን አይነት እፍረተ ቢስ ድርጊት ነው ይሄ ብላ ስትጠይቃን ነበረ። ናዝ እንደዚህ እያበደች፣ በአንድ በኩል ደግሞ የገዛ አባቷ ከምቴ አክስት ታንሱ ጋር ግንኙነት አለው፣ ሚስቱ ላይ ይደርባል። አሁን እንኳን መስኮት ጋር ተቀምጦ ስልክ እያወራን ነበረ። አረ ልክ ነሽ ልክ ነሽ፣ ምን እባክሽ እኔ ራሱ በጣም ጨንቆኛል፣ ይህ ቤት እያስጠላኝ ነው፣ እንዴት እንደሆነ አላቅም። በሬም ቢሆን ዋኝቼ አንቺ ጋር መምጣት ፈልጋለሁ፣ በቃ አንቺ ጋር መምጣት ብቻ ነው ፈልገው እያለ ነበረ የናዝ አባት። እንደዚህ እያለ ከታንሱ ጋር ሲያወራ በድንገት ፊሊዝ መጣችበት። ፊሊዝ ስትመጣበት ከማን ጋር ነው እያወራ ያለው ብላ በፈገግታ ትጠይቋለች። በቃ ለማንኛውም ልጆቹን በሙሉ ሰላም በልልኝ፣ አታስብ አታስብ፣ በእውነት ችግር የለም እያለ ስልኩን ይዘጋዋል። እንዲህ እያለ እያስቀየሰ ስልኩን ሲዘጋው ቤኪር እኮ ነው ከልጆቹ ጋር ነው እየተዝናና እና ምን አሰብሽ ግን የእሷን ነገር በማለት እየጠየቃት ነበረ። ፊሊዝ ይዛለት ግን የመጣችው መድኃኒት ነው። የእንቅልፍ መድኃኒት ይዛለት ስትመጣ አሁን እኔ ምን አረጀ ለማለት ነው የእንቅልፍ መድኃኒት የምታመጭልኝ? ምን ያደርግልኛል? እባክሽ ውሰጅልኝ ከፊቴ እያላን ነበረ። ተውቶ ያስፈልጋል እንደዚህ አትሁን በማለት እሷ መድኃኒቱን እንዲውጥ እየሰጠችው ነው። እሱ መድኃኒቱን ከዋጠ በኋላ ውሃውን ጠጥቶ ናዝ እንዴት ናት? ለምን ጠዋት ቁርስ ላይ ቤት አንሄድም እያለ ነበረ። ቆይ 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 አንተ ደግሞ ከመጀመሩ ነው እንደዚህ ብለህ ማሰብ የጀመርከው? እዛ ቤት በጣም የመመላለስ ሱስ ይዞሃል በል ግራ እየገባኝ እኮ ነው ትላለች ፊሊዝ። አንቺ ደግሞ ምንድን ነው የምትይው? የማይባል ነገር ትያለሽ እያለ እያረሳሳት ወደ ሌላ ክፍል እየገባ ነበረ። ናዝ እየጨፈረች ነው። ናዝ ጨዋ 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 እያለቀሰች፣ ኤንጅላ ደግሞ ተቀምጣ ታስባለች። ሲጀመር ይሄ ኦዛን ነው የሁሉ ነገር የሚያደርገው አይደል? እሰራለታለሁ አለቀውም ብላ እሱ ከእሱ ጋር ደግሞ ልትፋጠጥ ወደ ክፍሉ እያመራች ይህን አጋጣሚ ነበረ ኤንጅላና ምቴ የቀሩት። ሁለቱ ሲቀሩ ፌሩሳን ከመኝታ ክፍል ወጣች። ፌሩሳን ቀደም ብላ ምቴና ናዝ ሲጨቃጨቁ ስታዳምጣቸው ነበረ። አሁን ግን ኤንጅላና ምቴ ቀርተው ሲጨቃጨቁ ልታዳምጣቸው ጆሮዋን ወደ በሩ ልትለጥፍ ወደ በሩ እየቀረበች ነበረ። ወደ በሩ ስትጠጋ ታንሱ ቆይ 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 ምን እያረግሽ ነው አንቺ? በቃ ዝም ብለሽ ወሬ ማዳመጥ ሆነ ስራሽ ማለት ነው። ቆይ እዚህም የግል ህይወት ሊኖረን አይገባ ማለት ነው። ኧረ እባክሽ ፌሩሳን ተረጋጊ፣ አባዬ ቢያውቅ ምን ይላል እያለቻት ነበረ። ዝም ብለሽ አቀባጥሪ፣ ይሄን ለሁላችን ጥቅም ብዬ ነው ትላትና ወደ ሌላ ክፍል ታመራለች። እንደዚህ እያለቻት ወደ ሌላ ክፍል ስታመራ ኤንጅላና ምቴ እልም ያለ ጭቅጭቅ ውስጥ ገቡ። ምን ልታደርግ እየሞከርሽ ነው? ካሁን በኋላ እኔ ሳልፈቅድልሽ ምንም ነገር ማድረጋችም እሺ፣ ለምንድን ነው ልትጋቢ እንደሆነ ያልነገርሽኝ እያለች አልነበረም። በዚህ አጋጣሚ ናዝ ሁሉንም እውነት ታውቃለች። ናዝ ኤንጅላ ተገዳ ልታገባ እንደሆነና ከዚህ ጀርባ ያለችው አስገዳጇ አክስቷ የእሷም አክስት ብትሆን ከፊሊዝ ጋር ተጣምራ እንደሆነ ሲገባት ናዝም እየቀወጠችው ነበረ። ኤንጅላ አሁን ምን ያገባል እያለችው ነው። ምቴ ምን ያገባል አንተ እኮ የራስህ ህይወት አለ፣ ምን እንዳደረግልህ ነው የምፈልገው? ቆይ ለምሮ ማትወኝ ብላ ከእሱ ጋር እየተጨቃጨቀች ነበረ። ከእሱ ጋር እንደዚህ እያለች ስትጨቃጨቅ፣ በአንድ በኩል ደግሞ ናዝም ከኦዛን ጋር እየጣላች ነበረ። በጣም ታሳፍራለህ። ምን ለማድረግ እየሞከርክ ነው? ለምንድን ነው እንደዚህ ነገር እጁ የምከተው? ምን ብዬ ነበር ቀደም ብዬ እኮ አይመለከትህም፣ ከዚህ ነገር ራስን ሰብሰብ ብያል ነበር እንዴ? ስማ እኔ እኮ እስካሁን ድረስ በጣም ለአንተ እኮ ሳግዝልህ ነበረ። ስንት ጊዜ ነው እየደወልክልኝ ናዝ ቁማር ተበልቻለሁ ገንዘብ ላክ እያልከኝ ስልክልኝ ነበረው። በጣም ታሳፍራለህ። አንድ ቀንም እንኳን ረስቼ አላቅም ነበረ። አንተ ግን ከዳኝ። ለአንድ ቀን እንኳን መሆን ያቅታል እንዴ? እንደውም አንድ ነገር ልንገርህ፣ ባለፈው ዕለት የሚያምር ሰዓት አዝዤልህ ነበረ ከፈረንሳይ የሚመጣ ሰዓት ስትለው ኦዛን ደነገጠ። እና ምን ሆነ ሰዓቱ ብሎ ተንገብግቦ ጠየቃት። ካሁን በኋላ ሰዓት የሚባል ነገር የለም፣ 5 ሳንቲም ከኔ እንኳን አታገኝም፣ ሲያምር ይቀራል ብላው ተናዳበት እየተመለሰች ነው። በሌላ በኩል ከድር ከእናቱ ጋር ወደ ቤት ተመልሷል። ወደ ቤት እንደገባ እናቱ ያቺ ልጅ እርጉዝ ከሆነች ግን ምን ማድረግ እችላለሁ? ደግሞ ወድጃታለሁ እኮ በጣም ቆንጆ ናት፣ ግን ደግሞ ድሮ አጠገቧ የነበረው ወንድ ጎርቷት ሊሆን ይችላል። እኔ ግን እታገሳታለሁ፣ አሁንም ግን ተስፋ አልቆርጥም እያላን ነበረ። እናቱ ፈጣሪ ቅር ይበለ እያለችው ክፉ ነገር እንዳያወራ እየነገረችው ምቴና ኤንጅላ ብቻቸውን እየተጨቃጨቁ ናቸው። አሁንም ቢሆን የናዝ እናት ኤንጅላ ቀለበት ማሰሯን አውቃለች። በጣም በጣም ነበር ደስ ያላት። ደስቷንም በረዥሙ በሳቋ ነበር የገለጸችው። ኤንጅላ ደግሞ በዚህ አጋጣሚ በስልኳ የፎቶ text እየተላከላት ነው። በዚህ አጋጣሚ የላከላት ከድር ነው። ከድር ሁለቱ ቀለበት እያሰሩ ፎቶ ከላከላት በኋላ ይህን ሰው እያታገቢም እሺ ይላታል። ምቴ ስልኳን ተቀብሎ ፎቶን ካየው በኋላ በተለይ በጣም ይናድዳል፣ እልህ ውስጥ ይገባል። እሷ ግን አይመለከትም እያለችው ናዝ ወደ ሁለቱ ትመጣለች። ወደ ሁለቱ ከመጣሽ በኋላ ሁለታችንም ወደ ቤት እንሄዳለን በማለት ምቴ ላይና ኢንጅላ ላይ ስታፈጥባቸው ነበረ። ናዝ በዚህ በምሽት እናቴን ካላናገርኳት ብላ ከቤት ልትወጣ እየሞከረች ምቴም ከጎኗ ነው። ምቴም ቢሆን የናዝ እናት እንዲህ በማድረጓ ተናደዋል። እልሁ ሊወጣባትም ይፈልጋል። ሁለቱ ተያይዘው እንደወጡ በር አካባቢ ላይ አያታቸው እየመጣ ነበረ። ዢያ በር ጋር ቆሞ ከኮሽኩን ጋር እያወራ እያለ ምቴንና ናዝን አገኛቸው። ምንድን ነው በዚህ ሰዓት የት ትሄዱ ነው ብሎ እየጠየቀ ነበረ። አያቴ አሁኑኑ ሄጄ እናቴን ማናገር አለብኝ እያለች ነበር ናዝ። ዢያ ግን ግልጽ ነው አይሆንም እያለ ነበረ። አያቴ ምን መሰለ ትንሽ የሆነ ነገር ገጥሞን ነው አሁኑኑ ቤት መሄድ አለብን እያለው ነበረ። ምንድን ነው እሱ ሊሞት የደረሰ ሰው አለ እንዴ? ህመም ገጥሟቸው ነው? ከዚህ በላይ የሆነ ነገር ካጋጠማችሁ ንገሩኝ ብሎ ይጠይቃል። እነሱ ግን አላጋጠመንም ብለው ይመልሳሉ። በቃ ነገ ከቁርስ በኋላ ትሄዳላችሁ። አሁን ተረጋግተን እራታችን እንብላ፣ ሁላችሁም እዛ ጠረጴዛ ላይ እንድትሰበሰቡ ፈልጋለሁ፣ ተንቀሳቀሱ እያለ ይሄዳል። ኮሽኩን ምቴን ድጋሚ ወደ ጠረጴዛ ሂዱ ብሎ ሲጠይቀው ከእሱ ጋር እየተጣላ ሁሉም ወደ ጠረጴዛው ሰብሰብ ማለት ይጀምራሉ። ሁሉም ወደ ጠረጴዛው አካባቢ እራት ወደሚበሉበት ቦታ ሲሰበሰቡ ነገር ግን ጠረጴዛው ላይ የቀረበው ምግብ እስካሁን ድረስ ያልታስተዋለ ነበር እዚህ ቤት ውስጥ። ይህም ደግሞ ጣፋጮችና ደረቅ ያሉ ነገሮች ብቻ ናቸው የሚታዩት። በዚህ አጋጣሚ ቤልጊን ሰራተኛዋን ምንድን ነው ይሄ ብላ እየጠየቀች የዢያ ትዕዛዝ እንደሆነ ትነግራታለች። ሁሉም ሰብሰብ ብለው ለመቀመጥ ራሱ አልደፈሩ። ጠረጴዛ ላይ የተቀመጠውን ጣፋጮች እየተመለከቱ ግራ ተጋቡ። ኑ እንጂ ምንድን ነው የምታዩኝ? ኑ ተቀመጡ እያለ ዢያ ይጠይቃል። ሁሉም ተራ በተራ መቀመጥ ጀመሩ። ገና እንደተቀመጡ የምቴ እናት ኤንጅላ የት አለች ብላ መጮህ ጀመረች። ናዝ ዞር ብላ ትገላመጣታለች። ኤንጅላ የታለች ስትል ዣ ኤንጅላን እያስጠራት ነው። ኤንጅላ ስልኳን ከፍታ የሆነ ሰው ጋር ለመደወል እየሞከረች በዚህ አጋጣሚ ተጠርታ ወደ እነሱ እየመጣች ለመቀመጥ ፈራች። ናዝን ስታያት ዣ ምንድነው ቆመን የምታይኝ? ነይ ተቀመጭ እንጂ እያላን ነበረ። ቀስ ብላ ትቀመጣለች። ኤንጅላ ቀስ እያለች እየተቀመጠች እያለ ተመልከቱ እስኪ ሁልሽም እዚህ እንደፈለግሽ ስትሆኝ ነበረ እያለ የስኳር መጠኑን እየተለካ ነበረ። ከዛ በኋላ አስታወሰ ከወንድሙ ጋር ከአመታቶች በፊት ለእናቱ መድኃኒት ይሰርቁና በጣም በኃይለኛው በሩጫ ወደ እሷ ለመምጣት እየሮጡ ነበረ። እንዲህ ያሉ ሲሮጡ ነገር ግን በጣም ርቧቸዋል። ከዛ በኋላ በመስታወት በኩል ጣፋጮችን ይመለከታሉ። ወደዚህ ዳቦ ቤት በመግባት ባለሱቁን አስፈቀዱት። እሱን ፈቀደላቸው። እዛ ገብተው እነዛን ጣፋጮች ይዘው እስከሚመጡ ድረስ በዛች የሰከንድ ልዩነቶች ውስጥ እናታቸው ሞታ ጠበቀቻቸው። የያዙትም ጣፋጭና መድኃኒት ከእጃቸው አምልጦ እየወደቀ ነበረ። እስኪ ተመልከቱ እናንተ እስኪ ምን አላችሁ? አሁንም ቢሆን ያላችሁት በእኔ ገንዘብ አይደል እንዴ? እኔ ለፍቼ ባመጣሁት ገንዘብ ነው ስትኖር የነበረው። እናንተ ፈሪ ቦቅቧቃ ናችሁ፣ ምንም የላችሁም። ነገር ግን እኔ ደግሞ ላስተምራችሁ ፈልጋለሁ። ትልቅ ትምህርት ልሰጣችሁ፣ ልክ እንደ አንበሳ ተዋጊ ላደርጋችሁ ፈልጋለሁ። ከአሁን በኋላ የዚህ ቤት አዛዥ እንደፈለኩኝ ማዛችሁ እኔና እኔ ብቻ ነኝ። ትሰማላችሁ አይደለ? እኔ ውጡ ስላችሁ ትወጣላችሁ፣ እኔ ግቡ ስላችሁ ትገባላችሁ። ኦዛን እየሰማኝ ነው እያለ ጠይቀዋል። ምክንያቱም ኦዛን ፊቱ እየተቀያየረ ነበረ። ኦዛን ባይዋጥለት አዎ እያለ ነበረ። ዣ ወደ ምቴ ቀጠለ። ምቴ አንተ የምትሆን እየጠበቀ ያለ ኃላፊነት አለ። ከአሁን በኋላ የእናትህ ጉልተን አደራ በእጅ ወድቋል። እየሰማኝ ነው። እናትህን ነገ ጠዋቱን ወደ ሆስፒታል ትወስዳታለህ። ክሊኒክ ወስደህ እያንዳንዱን ምርመራ አብረህ ትከታተላለህ። ነገ ጠዋት ቁርስ እንዳታረፍዱ ብሏቸው ይሄዳል። ሁሉም ዢያ ከሄደ በኋላ ይፋጠጣሉ። በነፃነት ለማውራት ቢሞክሩም እምቢ እያላቸው ነበረ። ከዛ በኋላ እንደገና ደግሞ ተያይዘው ወደ ውስጥ ይመጣሉ። ኤንጅላ ናዝና ምቴ ተያይዘው ወደ አንድ ክፍል ከገቡ በኋላ ነገ ጠዋት እንዴት ነው የምንሄደው እየተባባሉ ሲነጋገሩ፣ በዋናው ሳሎን ደግሞ ቤልጊንና የምቴ እናት እየተጣሉ ነበረ። ጉልተን አባቴን የሆነ ነገር አስነክታችሁት ነው እንደዚህ የሆነው ብላ ከእህቷ ጋር ልትደባደብ ነው። ከእሷ ጋር ልትጣላ ሲያያዙና ሊደባደቡ ገና ድብድቡ ሲጀመር ታንሱ መጣች። ታንሱ ጉልተንን ማባበል ጀመረች። ተረጋጊ የኔ ውድ፣ እኛ ምንም ነገር አላልነውም፣ በራሱ ሁሉንም ነገር እያደረገ ያለው ብላ ታንሱ ጉልተንን እያቀፈች እያለቀሰች እያባበለቻት ህይወት እንደሰለቻት ታንሱ ስትናገር ነበረ። አሁን በማግስቱ ትላንትና ለእንጅላ ቀለበት ያሰረላት ከድር የነመቴ ቤት በር ጋር መኪናውን አቁሞ በርቀት ሁሉንም ነገር ይከታተላል። እያንዳንዱን የእንጅላ እንቅስቃሴ ለመከታተል በርጋ እንደቆመ ናዝም ብትሆን ወደ ቁርስ እየመጣች ነበረ። ወደ ቁርስ ስትመጣ ኤንጅላን ፊት ለፊት እያየቻት ነው። ለምንድነው ስደውልሽ ስልክሽን ማታነሺው ብላ ተቆጣቻት። በዚህ አጋጣሚ ናዝ ወደ ጉልተን ቁርስ እየወሰድኩኝ ነው ብላ ተናገረች። አንቺ ማን ስለሆንሽ ነው ለሷ ቁርስ የምታደርሽው? አለቃሽን እንጂ እኮ ጉልተን አይደለችም ትላለች ናዝ። ናዝ እንደዚህ ስትል ነገር ግን ኤንጅላ ታዝዤ ነው እያለች ነበረ። ማን ያዘዘሽ ብላ ናዝ ስትጮህ ዢያ እየመጣ እኔ ነኝ ያዘዝኳት፣ ኑ ተቀመጡና ቁርሳችሁን ብሉ በማለት እንዲቀመጡ ይጠይቃል። በሌላ በኩል ከአመታቶች በፊት የተለያዩት ጀሚሌና አፊፌ አሁን ተገናኝተዋል። አፊፌና ጀሚሌ የነ ፊሊዝ ወይም የነ ናዝ ቤት ውስጥ በጣም ብዙ ትዝታ አላቸው። እኔ ግራ እየገባኝ ነው። ሙቤራ በእጇ ማር ወይም ደግሞ ቁም ነገር ያዘች ትመስላለች። ምናልባት የሆነ የምታውቀው ነገር ካለ ብዬ በጣም ፈራለሁ ትላለች። ከአመታቶች በፊት የናዝ አያት አቴፍ የሚያፈቅራትና ለማግባት የሚመኛት አፊፌን ነበረ። አሁን አፊፌ እዛ ቤት ውስጥ በፍቅር ከሱ ጋር በቆየችበት አጋጣሚ ከሱ አርግዛ እንደወጣች አይነት ንግግር ስታረግ ነበረ። ይህ ማለት ደግሞ ኤንጅላ ማለት ልክ እንደ ናዝ ሁሉ የእሱ ልጅ ልጅ ትሆናለች። አሁን ኤንጅላ ከናዝና ከምቴ ጋር ሆና ወደ ዋናው ቤት ተመልሰዋል። ወደ ዋናው ቤት ሲመጡ ናዝ እሳት ጎርሳ እናቷን ለማናገር ነበረ። ከድራውንም ቢሆን ከጀርባ ይከታተላቸዋል። እናቱ ስትደውልለትም እየዋሻን ነበረ። ናዝ ወደ ትልቁ ቤት እንደገባች እናትና አባቷ ተቀምጦ ነበረ። ምን ነው በጠዋት መጣሽ ብለው ሲጠይቋት አሁ እንዴት አልመጣም፣ እዚህ ቤት ውስጥ የሚሰራው ሴራ የምታቀናብሩን ነገር እንደው በጣም እኮ የሚገርም ነገር ነው። እማዬ ግን ምንድን ነው እያሰብሻለሽው? በይ እስኪ ንገሪኝ፣ ምን ማለት ነው? እስኪ ይቺ ልጅ አስገድዳችሁ ልታጋቧት ምንድን ነው? እስኪ አስረዱኝ፣ እኔ ምንም አልገባኝም እያለች ነበረ። ፊሊዝ በዚህ አጋጣሚ ምን ተሳሳትኩኝ እያለች ነው። ፊሊዝ ቆይ ይቺ ልጅ ሲጀመር የአንቺ ባሪያ ናት እንዴ? ለእሷ አታስቢም እንዴ? የምትወጃት ከሆነ ቢያንስ እኮ ኤንጅላ እኮ የሆነ ወንድ እኮ ማፍቀሯና መውደዷ እንደገና የራሷን ህይወት መስረቷ የማይቀር ነገር ነው። ቆይ ልጅቷ ሁልጊዜ ከአንቺ ስርስር እንድትል እንደ የምትፈልጊው እያለች ነበር ፊሊዝ። በዚህ አጋጣሚ ናዝ እንዴ ልጁ ጥሩ ይሁን መጥፎ ይሁን በምን እናውቃለን እያለች ነበረ። ልጁ ጥሩ ነው፣ ትናንትና እኮ የቤተሰብ ትውውቅ አድርገናል፣ ኤንጅላም ወደዋለች እያለች ስትናገር ሙቤራ በዚህ አጋጣሚ መቴ በጣም እየከፋው ነበረ። የኤንጅላ ክስት ቀጠለች። እንደገና ደግሞ ያው ጥሩ ሀብትም አለው፣ እሷን ማኖር ይችላል፣ ራሱን ችሏል፣ የራሱ ስራ አለው ብላ እያስረዳች በዚህ አጋጣሚ ፊሊስ እንደ ልቧ መናገር ጀመረች። ቆይ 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 አንቺ ለእሷ እንደ ባል ልትሆኝላት ነው የምታስቢው? እሷ እኮ መውደዷ ማፍቀሯ አይቀርም፣ ቅድም እንዳልኩት በቃ ተረጃት እስኪ ልጅቷ በህይወቷ ቢያንስ አንድ የራሷ ውሳኔ ተወስን በማለት እየተናገረች ነበረ። አሁን አፊፌና ጀሚሌ እየተነጋገሩ ተቀምጣ አፊፌ የምታስታውሰው ከአመታቶች በፊት እንዴት አቴፍ ተገዶ ማይወዳትን ሴት አግባ ተብሎ በቤተሰብ እንደመጣለን ነበረ። አቴፍ አሁን በቤተሰብ የምትመጣለትን ሴት ባይወዳትም አባቱ ግን በጣም እያስፈራራው ነበረ። ናዝ ለኢንጂላ እኔ ብቻ ነኝ የማስብላት የሚለው አቋሟ እንደቀጠለ ነው። እስኪ ልጁን አየዋለሁ፣ ዛሬ ይመጣል ብላችሁኛል አይደለ? ጥሩ ይሁን መጥፎ ይሁን እኔ ነኝ የምለየው እያለች ነበረ። ናዝ የፊሊዝ አባባልና አነጋገር ትንሽ የገዛት ይመስላል። አሁን እየደበረውና በጣም እያስጠላው እየዘገነነው ያለው ምቴ ነው። ምቴ በጣም ተናዷል። ምቴ ዝም ብሎ ሲያስበው ምንም ደስ እያለውም አይደለም። ናዝ እኔ ይበቃኛል ብላ ከተቀመጠችበት ተነስታ ስትንቀሳቀስ አቴፍ አያቷ እየመጣ ነበረ። ምንድነው ምንድነው እሱ ብሎ ይጠይቃል። እኔ እንጃ አያቴ፣ እስኪ ፊሊዝን እማዬን ጠይቃት። እማዬ የምትሰራውን ስራ አንዳንድ ጊዜ አታውቅም፣ ግን ትክክል እኮ ናት። እንትናን እንጂላን ከማፈልገው ከማታውቀው ወንድ ጋር ልታጋባት ነው። እስኪ ልጁ ጥሩ ከሆነ የሚሆነው ነገር እናያለን በማለት ነበረ ቀለል አርጋው ናዝ ትታቸው የወጣቸው። በዚህ መንገድ ትታቸው ከወጣች በኋላ አቴፍ በረቀቀ። አቴፍ ደንግጦ ፊሊዝን ምን እያረጋችሁ ነው ያላችሁት ብሎ እየጠየቀ ነበረ። አሁን ምቴ ኤንጅላና ናዝ ውጪ ከወጡ በኋላ ጭቅጭቃቸው ይቀጥላል። ናዝ የእናቷን ሀሳብ ትደግፋለች። ልጅቷ የራሷ ምርጫ አላት፣ እሷ ትወስን እያለች ምቴ ግን በጣም አበዛው። ምቴ የኤንጅላን ጎን ደገፍ አድርጎ ነበረ። ምናልባት ልጁ ጥሩ ባይሆንስ ብሎ ሲከራከር የነበረው እንደውም እሱ ሌላ ስሜት ያለው ላይ ይመስል ነበረ። አሁን አቴፍና ፊሊዝ ሊያወሩ ወደ አንድ ክፍል እየገቡ ነበረ። እስኪ ተመልከችኝ፣ አሁን እኔ ይህን ሳስበው ግራ ነው የሚገባኝ። እንዴት ነው አሁን እንጂላ እኮ አክስቷን ልትፈራት ትችላለች። እንዴት ይህን ማመዛዘን ይከብድሻል? ልጅቷ ላትወደው ትችላለች። ስሚ፣ እኔ እንደዚህ ነገር በጭራሽ አልፈልግም። እሺ፣ እንደዚህ ነገር መስማትም ማየትም አልፈልግም እያለ ነበረ አቴፍ። ሴቶች ወይም ወንዶች ተገደው ያገባሉ የሚለውን ሀሳብ ሲሰማ እየዘገነነው ነበረ። ምክንያቱም እሱ ላይ ራሱ እየደረሰበት ነገር አለ። ጠባሳውን ያስታውሳል። አቴፍ ከዓመታቶች በፊት መስኮት ተደግፎ በሀሳብ ሰምጦ እያሰበ እያለ አባቱ ይመጣል። አባቱ እንደመጣ አቴፍ አቴፍ ናናና ቶሎ በል ቶሎ በል ልጅቷ እየጠበቀች እኮ ነው፣ ምንድን ነው የሚያፈዝህን እንጂ እያለው ነበረ። ነገር ግን አቴፍ በዚያ አጋጣሚ አባዬ እባክህ አንድ ጊዜ ሰማኝ፣ እኔ እኮ መወዳት ልጅ አለች፣ እባክህ ተረዳኝ ብሎ እየጠየቀው ነበረ። አንተ ልጅ ትሰማለህ አይደል? የምልህን እንደዚህ የሚባል ነገር አይሰራም። እሺ አንተ ስለፈለካት ብቻ አይደለም የምታገባት፣ እኛን ስላስደሰተችን ጭምር ነው የምታገባት። ይሄ የፍቅር ምናምን የምትለውን ዕቃ ዕቃ እዛ አሽቀንጥርና ጣል። የሚጠቅመንና የሚረባን ነገር ታውቃለህ። እኔ የምልህን ነገር የማሰማኝ ከሆነ አንዲት ሳንቲም እንኳን ከውርስ አታገኝም። ትሰማለህ አይደል የምለው ብሎ እየጨቀጨቀው ነበረ። ለቤቱ ብቸኛ ልጅ የሚመስለው አጤፍ እየፈራ ከመኝታ ክፍሉ ይመጣል። ከመኝታ ክፍሉ ከወጣ በኋላ ወደ እናቱና አዲስ ልታገባት ነው ተብሎ ወደ ተነገረው ሴት እየመጣ ነው። እቺ ልጅ ቆንጆ ብትሆንም ነገር ግን አቴፍ መጀመሪያ ፍቅር የያዘው ከአፊፌ ነበረ። እናቱም በዚህ አጋጣሚ እማዬ አንድ ጊዜ ትውጫለሽ ብሎ እየጠየቃት ከዲሻት ጋር ለማውራት ስለሚፈልግ ይኸውልሽ እኔ እንዴት እንደሆነ አላውቅም፣ ግን ብዙ ጊዜ ደጋግሜ ልነግርሽ ሞክሬያለሁ እና በቃ አልፈልግም፣ እኔ ሌላ መወዳት ሴት አለች እያላን ነበረ። ኧረ እባክህ ያቺ ሰራተኛዋን ነው የምትወደው ብላ ጠየቀችው። እሱ ግን በምን አወቅሻት እያለ ነበረ። እንዴት ነው ማላቃት? ነገር ግን ደግሞ አንዳንድ ጊዜ አንተ ስለፈለግክ ብቻ አይደለም የሆነው፣ እሷ የወደደች በሌላ መንገድ ነው፣ እኔ ደግሞ መወድህ በሌላ መንገድ ነው። ሁለታችንም አንድ ልንመስልህ እንችላለን፣ ግን ሁለታችንም የተለያየንን በማለት እየተናገረችው አቴፊን አስታወሰ። ከዛ ተመሰጠ። እንደዚህ በሀሳብ ሲዋጥ ፊሊዝ አባዬ ምን ሆነ ነው ብላ እየጠራችው ነበረ። እንዲህ ብላ ከሀሳቡ ልትቀሰቅሰው ስትሞክር እሱ ግን ደህና ነኝ ደህና ነኝ እያለ ትታው ከክፍሉ እየወጣች ነበረ። አሁን ሞቤራ ስልክ እያወራች በድንገት ፊሊዝ ወደ እሷ መጣች። አንቺ ምንም አትረቢም፣ እንዳንቺ አይነት ዝርክርክ አይቼ አላውቅም ትላታለች። ያደረገችው ነገር ሞቤራ ትክክል እንዳልሆነ አርጋ ፊሊዝ እየተቆጣቻት ነው። ፊሊዝ ባለቀ ሰዓት እሷን ስላጋፈጠቻት በጣም ተናዳ ነበረ። ነገር ግን ሞቤራ ደግሞ እባክሽ አታስቢ ፊሊዝ፣ እኔ ሁሉንም ነገር አስተካክለዋለሁ እያለች ነበረ። እኔ ሁሉንም ነገር አስተካክለዋለሁ፣ የአንቺ እርዳታ አያስፈልገኝም በማለት ሞቤራን የሆነ ነገር ልታረጋት እንደምትችል አርጋ እያስፈራራቻት ነበረ። በሌላ በኩል ናዝም ብትሆን ኤንጅላን ለምን ልታመልጥ እንደሞከረችና ትክክለኛ ምክንያቷ ምን ሊሆን እንደሚችል ለማወቅ በጣም እየጓጓች ነው። ስለዚህ ናዝና ኤንጅላ ተያይዘው ወደ አንድ ካፌ ሄዳሉ። ለምንድነው ልታመልጭ ግን የሞከርሽው? እኔ እኮ ይኸውልሽ ሴት ነኝ እንዳንቺ፣ ምናልባት ብትነግሪኝ ችግርሽ ሊገባኝ ይችላል ስትላን ነበረ። ናዝ ይኸውልሽ እኔ እኮ ከዚህ ቤት ስወጣ እኮ ምን ላይ እንደምወድቅ አላቅም፣ ከዚህ ቤት ወጥቼም አላቅም፣ ምን አይነት ህይወት እንደምኖርም አላቅም እና ጨንቆኝ ነው እያለቻት ነበረ። ኧረ አይመስለኝም፣ ምናልባት እኮ መቴ ባያሽ ኖሮ እኮ በቃ አምልጠሽ ነበረ። እስኪ ቆይ ቆይ ደግሞ ስሙ ማን ነው? ስሙን ንገሪኝ እስኪ ብላ ጠይቃታለች። ኤንጅላ እየጨነቃት ከድር እያለች ነው። ከድር መጥፎ አይደለም ደህና ስም ነው እና እንዴት ነው ግን ወደሸዋል? ንገሪኝ፣ አትፍዘዢ፣ ንገሪኝ። እንዴት ነው በመካከላችሁ የሆነ ነገር ተፈጥሯል? ያለውን ነገር ንገሪኝ። አላቅም እኔ ማለት እኔ ከመቴ ውጭ ሌላ ሰው ወንድ መስሎም አይታየኝም። ያው ከእሱ ጋር በጣም ብዙ ነገር አድርጌያለሁና አንቺም እንደዛ እንድነግሪኝ እፈልጋለሁ በማለት እየጠየቀች አልነበረም። ነገር ግን ከድር ደግሞ እየደጋገመ ወደ ኤንጅላ እየደወለ ነበረ። ኤንጅላ ስልኩን ላንሳው አላንሳው ብላ ግራ ትጋባለች። ውድ ተመልካቾች በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።